كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، فكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أسأل الله ربي أن يحفظنا وإياكم من شر البدع وأهلها، كما نسأله سبحانه وتعالى أن يجمع شمل المسلمين على الوحيين كتاب الله وسنة رسوله عليه الصلاة والسلام. የተከበራችሁ የተአሙላት ቁርአንያ ፕሮግራም ተከታታዮች በያላችሁበት ሁሉ ሁናችሁ አላህ ስብሓንሁ ወተዓላ በቁርአኑ ምን እንዳለን ሰፋ አድርገን በጥሞና ቆም ብለን ለመረዳት የጀመርነውን ፕሮግራም የምትከታተሉ ሁሉ ዛሬም ከሱረቱል በቀራ ከ152ኛው አንቀጽ አንስተን የተወሰኑትን ነገሮች እንላለንና ተከታተሉ። 53ኛ ነው መሰለኝ ነው 52 53 ሽማግሌ ያለ አይደለም። ሁለትና ሶስት ይመሳሰሉበታል። ሽማግሌ የታወቀ ነው። መነጽር ማድረግ እችላለሁ። ሁለትና ሶስት እንድለይ ለማለት ነው። ይሄው ሁለትና ሶስቱ ለየኛው። وهو قوله سبحانه يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين. سبحانك ما أعظمك. يا أيها الذين آمنوا እንዲህ ያለ ጥሪ በሚመጣበት ጊዜ ሁልጊዜ ሁላችንም ማስታወስ የሚገባን ይሄ ከዚህ የሚቀጥለው ጥሪ እኔን ይመለከታል ማለት ነው። ብዙ ጊዜ ሰዎች ጥሪ ሲመጣላቸው አሁን እዚህ ውስጥ ላለ ሰው መሐመድ አሁን የደነገጠው ከሌሎቹ ማን ነው? ስሙ መሐመድ የተባለ ነው አይደል? ደንገጥ ብሏል መሐመድ የተባለው። አሁን ሌላ ስም ቢጠራም እንደዚሁ። ታዲያ ያ አዩሃ አለዚነ አመኑ የሚል ጥሪ ሲመጣ ማን ነው መደንገጥ ያለበት? ይሄንን ስም፣ ይሄን ባህሪ፣ ይሄንን አህዋል ይዣለሁ የሚል ሁሉ ደንገጥ ሊል ይገባል። የሚገርም ደግሞ ተጣሪው ማን ሲሆን አንተ እናትህ ከምትጠራህ እህትህ ከምትጠራህ የቱ ነው የሚያስደነግጥህ? እናት አይደለች? طيب فما بالك إذا كان المنادي رب العزة والجلال من فوق سبع سماوات بواسطة جبريل على لسان محمد عليه الصلاة والسلام. يا أيها الذين آمنوا እናንተ በአላህ አንድነት በሙቶ መነሳት የምታምኑ ሁሉ استعينوا بالصبر والصلاة، استعينوا بالصبر والصلاة ሁሉን ነገር ለመጨረስ ለሁሉ ነገር ለመብቃት በሰላትና በትዕግስት ተረዱ፣ እርዳታ ፈልጉ። እንዴ ትዕግስትና ሶላት ለፈለጋችሁት ነገር ለመድረስ ይረዷችኋል። በእነሱ ከተረዳችሁ፣ በእነሱ ከታገዛችሁ ውጤታማ ትሆናላችሁ። ምን ማለት ነው? የተለያዩ ነገሮች ያጋጥሟችሁ ይችላሉ። ይሄ የሚያሳየው አላህ ስብሓነሁ ወተዓላ የተለያዩ ፈተናዎችን እፈትናችኋለሁ ማለት ነው። የተለያየ መከራ ሊያጋጥማችሁ ይችላል። የተለያዩ ውጥረቶች ሊደርሱባችሁ ይችላል። በኑሮ፣ በጤና፣ በጠላት፣ በቤተሰብ፣ በልጅ፣ በሌላም በሌላም።
ስለዚህ ይህንን አሸንፋችሁ ውጤታማ ለመሆን ምን ያስፈልጋችኋል? ሰብር። ከዚያስ ሶላት። አጂብ። ይህ የምንሰግደው ሶላት ለህመምም ይጠቅማል፣ ለህመምም ይጠቅማል። ይህ የምንሰግደው ሶላት ለድህነትም ይረዳል። ይህ የምንሰግደው ሶላት ከጠላትም ይከላከላል። ይህ የምንሰግደው ሶላት ምክንያቱም استعينوا አለ እንጂ استعينوا لكل شيء ማለት ነው እኮ፣ ሁሉን ነገር ለማድረግ በማን? بالصبر والصلاة። ትዕግስት መቼስ መተግበር ነው ያቃተን እንጂ ትዕግስት የሁሉም መፍትሄ ለመሆኑ ዛሬ ለእናንተ መንገር ለቀባሪ ማርዳት ነው የሚሆነው። የታገሰ ምን ላይ እንደደረሰ በሰፊው አይተናል። إن الله مع الصابرين፣ አላህ ስብሓነሁ ወተዓላ ከታጋሾች ጋር ነው አለ፣ ሰጋጆች ጋር ነው ሳይል ቀረሳ ጎበዝ የሚል ቦታ የለም። ከሰጋጆቹ ጋር ነው የሚልስ واركعوا ايش مع الراكعين፣ እናንተ ከሰጋጆች ጋር ስገዱ፣ ሰላተኛ ደግሞ ከታጋሽ ጋር ነው የሚሆነው። ሰላትና ትዕግስት ግንኙነታቸው፣ ሰላት ራሱ ትዕግስት ይፈልጋል። ለተወሰነ ደቂቃም ቢሆን እኮ ለተወሰነ ወቅት ልክ ወደ አላህ ወደ ቂብላ ዙረህ ወደ ቀኝ የለ ወደ ግራ የለ ቁመህ ቀጥ ብለህ ማስታወስ ያለብህ ሶላትክን መቅራት ያለብህ፣ ያን ደግሞ ሰዓቱን ማክበር ትዕግስት እኮ ነው ራሱ። ሶላት እኮ ትዕግስት ያስተምራል። ጾም ትዕግስት ያስተምራል። ዘካ ትዕግስት ያስተምራል። ሐጅ ትዕግስት ያስተምራል። እነዚህ ሁሉ የዒባዳ አይነቶች የትዕግስት መጋቢዎች ናቸው። يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين ولا تقولوا لمن يقتل في سبيل الله أموات። በአላህ ዲን ላይ በሚያደርገው እንቅስቃሴ ላይ እየሞተ ያለን ሰው፣ ለአላህ እየታገለ የተገደለን ሰው፣ ለአላህ ዲን ሲለፋ አጀሉ ደርሶ የሞተን ሰው ሞት አትበሉ አለ። أموات አትበሏቸው። እንዲህ አልሞቱም? ሩሃቸው አልወጣም አሉ። እንዴት ያለ ሐያት! بل أحياء بل هم أحياء፣ እነሱ ህያው ናቸው አለ አላህ። ولكن لا تشعرون حياتهم፣ እንዴት እንደሚኖሩ አታውቁትም እንጂ። እኛ ለመሆኑ እኛስ በህይወት ያለውንስ ሐያታችን እንዴት እንደሆነ እናውቃለን እንዴ? እንዲያው መንቀሳቀሳችን አይተን ነው እንጂ የኔን ህይወት እኔ ራሴ መች አውቃታለሁ፣ እንኳን ሌላ ሰው ሊያውቅ። الله يتوفى الأنفس حين موتها والتي لم تمت في منامها። አላህ يتوفى الأنفس حين موتها والتي لم تمت في منامها። አላህ ህይወትን ይረከባል፣ ይወስዳል፣ ነፍስን ይወስዳል። መቼ? ስትሞትና ያልሞተችውንም ስትተኛ፣ ሁለቱም አንድ ነው። እንግዲህ እንቅልፍና ሞት አንድ ነው። የተወሰነ የሚገናኙበት የሚመሳሰሉበት አለ። فيمسك التي قضى عليها الموت ويرسل الأخرى። ሞት የመደበባትን የወሰነባትን ነፍስ እዚያው ያስቀራል፣ ያችኛዋን ይለቃታል። ያችኛዋ ትመለስና ወደ አንተ ትመጣና ተነስተህ ትንቀሳቀሳለህ። አንዳንዱ እኮ በጣም እንቅልፍ ሲጥለው እንደ ሬሳ ተሸክመውት ቢሄዱ ሁሉ አይሰማም አሉ። አለ ይሆን? አይጠፋም። ብዙ አለ። አይ ይኖራል። ቤቱ ገብቶ የሆነ ነገር ይዞ ሲወጣ ምንም ነገር የማይሰማ ሰው የለም። እዚያው ቤቱ ውስጥ እያለ የተዘረፉ ማዕት የሉ አዲያ ቢኖር ነው። ለዚህ ነው የሞት እንዲያውም ምን አሉ፣ የሞቱ ትልቅ ወንድም ነው አሉ እንቅልፍ። እንዴት ሲሏቸው ጨካኙ ትንሽ ስለሆነ በዚያው ያስቀራል አሉ። እንዲህ ያለም የለ። ግን ቁርአን ተመሳሳይነትን ሞት እንዳለ ለማረጋገጥ እንቅልፋችሁን ሩህን ወስጄ መመለስ እንደምችል በየቀኑ እያሳየው አይደል? በቀን 3 ጊዜ የሚተኛ ሰው ስለ ሙቶ መነሳት በቀን 3 ጊዜ አላህ እያስተማረው ነው ያለው። ሩህን ወስጄ መለስኩኝ። አንዳንዱ መኪና እየነዳ እንቅልፍ የሚወስደዋል አሉ። መኪና ላይ ቁጭ ብሎ እንቅልፍ የሚወስደው አለ። ወንበር ላይ ቁጭ ብሎ እንደኔ የሚወስደው አለ። ጠይብ፣ ይሄ ሰውዬ እንቅልፍ ወስዶ ሲመለስ ሩሁን ማን ወስዶ መለሰለት? እሱ ነው ያስመለሰው። ወሳጁን አያውቅም መቼም አይደል? الله يتوفى الأنفس حين موتها والتي لم تمت في منامها ولا تقولوا لمن يقتل في سبيل الله أموات بل أحياء ولكن لا تشعرون። ስለዚህ ሸሂዶቹ ህያው ናቸው ስንል ህይወታቸው እንዴት ነው ብላችሁ አትጠይቁ። አንዳንዱ ህይወት ከሆነ እስቲ ብር አበድረኝ ብዬ ልሂድ ወይ ብሎ ለሸሂዱ ይሄ የዱንያ ህይወት አኗኗር መስሎት እንዳይሞኝ ነው አላህ እየነገረ ያለው። ክብራቸው ማዕረጋቸው እንደሞቱት አይደለም። እነሱ እኔ ጋ እየተዝናኑ እየተጠቀሙ ነው ያሉት። የጀነቱ የተዘጋጀላቸውን በየቀኑ እያሳያቸው ነው ያለው አላህ። ስለዚህ ከፊተኛው አያ ጋራ ምንድነው ግንኙነቱ? ትዕግስት ያደረጉ ናቸው አለ ሸሃዳ የሚበቁት። ያልታገሰ እኮ ሸሃዳ አያገኝም። በተለይ ጦርነት ሲመዘዝ ሲጀመር፣ ሰይፍ ሲመዘዝ፣ ጥይት ሲተኮስ፣ ቦምብ ሲፈነዳ ለኢስላም ታግሶ ጸንቶ ያልሆነ በስተቀር ማን ነው ይሄን እድል የሚያገኘው? ይሄ እድል ይናፍቃል። ወላ ተቁሉ ሊመን ዩቅተሉ ፊ ሰቢልላህ አምዋት፣ ሙቶ አልሞተም የሚባልለት በቁርአን የታወጀለትን ማዕረግ ማግኘት ሁሉም ይመኘዋል። ማን ነው የሚያገኘው? እሱ መን ሰበር። ሸሃዳ ለማግኘት ታጋሽ ሁን። ካልታገስክ ይሄን እድል አታገኘውም ነው የሚለው። ወለነብልወነኩም እንፈትናችኋለን አለ። ቢሸይኢን በሆነ ነገር እንፈትናችኋለን አለ። ሚን አልኸውፊ ወልጁዕ ፍርሃት፣ ረሃብ፣ ወነቅስ ሚን አልአምዋል ወልአንፉስ ገንዘብን በማጉደል፣ ገንዘብ በማጉደል ማለት ገንዘብ በመጥፋት፣ ገንዘብ ልምልም ይላል። እንዲያው ከእጅህ ላይ በቃ ትናንትና 1000 ብር ነበረ፣ ኪስ ስትፈትሸው የለም። ምን ሰላቢ ወሰደው? በሆነ ነገር ብቻ ያወጣና እልምልም ያደርግና ባዶ እጅህን ያስቀርሃል። ወልአንፉሲ ወነቅስ ልአንፉስ፣ አረ የቤተሰብ ቅነሳም ያደርግልሃል። አምስት ልጆች ነበሩ፣ አንዱን በጉንፋን አንዱን በምናምን አድርጎ ይወስድና ሶስት ያስቀርሃል። አንዱ ስምንት ልጆች ነበሩት፣ ስምንቱም ልጆች ከሱ በፊት ሞቱ። ስምንተኛውን ልጅ ከቀበረ ቀን ምን አለ? አሃ ዛሬ እንኳን ቢያንስ አብሮ ይወስደኛል ብዬ ነበረ፣ ለሕክማው ነው እኔም ብቻዬን ያስቀረኛል። ወነቅስ ሚን አልአምዋል ወልአንፉስ ወሰመራት፣ ወሰመራት ፍራፍሬዎችም እህሎችም ይቀንሳል። 50 ኩንታል 60 ኩንታል ያገኝ የነበረው አምስት ማግኘት ይቀራል። ይሄ ፈተና ነው ላንተ እና ምን ይበጃል? ወበሽር ሳቢሪን ነዋ። ይሄ የደረሰባቸው ሰዎች እየተፈናጠሩ ከኢስላም ከታጋሾች ከትክክለኛ አማኞች እያፈነገጡ የሚወድቁበት የሚንጠባጠቡበት ነው። አንዱ በጤናው ምክንያት ሲበሳጭ ከጌታው ጋር ይጣላል። አንዱ በቤተሰቡ ሞት የተነሳ ሲማረር ከጌታው ጋር ይወጣል። ሌላው ሌላውም እንዲሁ እያለ ማን ይቀራል? ወበሽር ሳቢሪን ትዕግስተኞችን አብስራቸው። ምንድነው ብስራቱ? ቢአነ ለሁም ልጀና ጀነት ለነሱ ነዋ። ወበሽር ሳቢሪን ቢኩል ኸይር ታጋሾችን የምትፈልጉት ከምትፈልጉት ከምትመኙት ከምታስቡት በላይ አለላችሁ ብለህ አብስራቸው። ለምን ማበሰሪያውን አልነገረንማ? ማብሰሪያው የሆነ ነገር ይሳካልሃል፣ የፈለገው ነገር ይሆንልሃል ብለህ ንገረው ማለት ነው። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ታጋሾች ማለት እነማን ናቸው? እነዚህ አሁን ያልናቸው ችግሮችና ሌሎችም ችግሮች ሲያጋጥሙት ምን የሚል ነው? እኛ ራሳችን የአላህ ነን። እኛ ራሳችን የማን ነው? የአላህ ነን። ኢና ሊላህ ሚልኩ ሊላህ ወሊላሂ ሙልኩ ሰማዋት ወልአርድ ወሊላሂ ማ ፊ ሰማዋት ወልአርድ ወማ በይነሁማ። እኔም አንተም የአላህ ነን። ኢና ሊላህ ወኢና ኢለይሂ ራጅዑን ኩሉን ኢለይና ራጅዑን፣ ሁላችሁም ወደ እኔ መመለሳችሁ አይቀርም። ኢና ሊላሂ ወኢና ኢለይሂ ራጅዑን ካልክ እኮ አዲያ እናትህ ቀድማ ስለሞተች አንተም ነገ እንደምትሞት ከታወቀ ምንድን ነው የሚያበሳጨው? ይሄን ያህል ቀድማ ለምን ሄደች ነው? ልጅህ ቀድሞ ለምን ሞተ ነው?
በትክክል ኢና ሊላሂ ወኢና ኢለይሂ ራጂዑን ማዕና ያወቀ ሰው እነገሌ ሞቱ፣ እነገሌ ታመሙ፣ እነገሌ ተቸገሩ፣ ማነህ እናንተ? አላህ ሐኪም ስለሆነ ነው እንጂ እገሌ ለምን ታመመ ብለህ ብስጭት ስትል አንተንስ ቢያሳመመ አንተ የማነህና ቢል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኡላኢክ እንዲህ ያሉት ሰዎች አለይህም ሰለዋቱ ሚን ረቢሂም ከጌታቸው ረሕመት የሚወርድላቸው ናቸው። ሰለዋቱ ሚን ረቢሂም ወረሕመቱን ከጌታቸው ትሩፋትና ረሕመት የሚወርድላቸው ሰዎች ማለት እናስ ናቸው። ወኡላኢከ ሁሙል ሙህተዱን ቀናውን መንገድ የያዙም እነሱ ናቸው ይላል አላህ ስብሓነሁ ወተዓላ። እነዚህ አንቀጾች በግልጽ የሚያሳዩን ትዕግስት ምን ያህል ወሳኝ እንደሆነ በሙስሊሞች ማህበረሰብ ውስጥ በሙስሊም ህይወት ውስጥ የትዕግስትን ሚና በሰፊው አስተምሮናል አላህ። ትዕግስት እንደ ትዕግስትነቱ ሳይሆን ለሌሎች ጉዳዮችም ለማሳካት ውጤታማ ለመሆን፣ ተማሪ በትምህርቱ ውጤታማ ለመሆን፣ ዓቢዱ በዒባዳው ውጤታማ ለመሆን፣ ነጋዴ በንግዱ አትራፊ ለመሆን፣ ሌላም ሌላም ሙጃሂዱ በጅሃድ ላይ ድል ተቀዳጅቶ ለመመለስ፣ ታጋዩ በትግል አሸናፊ ለመሆን፣ ዳዒ በዳዕዋው ውጤታማ ለመሆን፣ አስተማሪ በሚያስተምረው ላይ ፍሬውን ለማየት ምን ያስፈልጋል? ትዕግስት ያስፈልገዋል። በትዕግስት ታግሰው ጠላት አሳዶ ህይወታቸውን ያጠፋባቸው ሰዎች ይችን ውሃ መጠጣትና እንጀራ መብላት ካልሆነ በስተቀር ያጡት ሌላውን የዚህን ዓለም ደስታ የሚያስንቅ ህይወት ላይ ነው ያሉት። ሕያው ናቸው። ሞቱ ብለህ አታውራ አላቸው። ሰዎች በገንዘባቸው፣ በህይወታቸው፣ በንብረታቸው፣ በቤተሰባቸው ሊፈተኑ እንደሚችሉና እኒህ ሰዎች እኒህን ፈተናዎች የማለፋቸው ትልቁ መሳሪያቸው ማለፊያው ትዕግስት እንደሆነም በግልጽ ነግሮናል አላህ። ኢና ሊላሂ ወኢና ኢለይሂ ራጅዑን ማለት ቃሉን ራሱ ማዕናውን አውቆ ቃሉን መናገሩ የሚወደድ መሆንም አለዚነ ኢዛ አሳበቱም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጅዑን። ማንም ሰው ዱዓ ማድረግ አለበት አሉ ነቢ ዓለይሂ ሰላቱ ወሰላም። የትኛውም ሰው ሙሲባ ሲደርስበት አላሁመ አጅርኒ ፊ ሙሲበቲ ወኽሉፍኒ ኸይረን ሚንሃ፣ ጌታዬ በደረሰብኝ አጅሩን ስጠኝ የተሻለ ተካኝ ብሎ ዱዓ ማድረግ ይወደዳል ይላሉ። ኡሙ ሰለማ ረዲየላሁ ተዓላ አንሃ አቡ ሰለማ በሞተበት ጊዜ ይህንን ዱዓ ነቢዩ አስተምረው ስለነበረ ዝም ብዬ ዱዓ አደረግኩት፣ ግን በውስጤ ሸክ ነበረኝ አሉ። ከአቡ ሰለማ የተሻለ ወንድ የት ሊገኝ? አቡበክር ዑመር አይደሉ እንዲህ ያሉት ሊጠይቁኝ የሚችሉ እነሱ ከአቡ ሰለማ በምን ይሻላሉ ብዬ ውስጤ አላመነበትም። ሱናውን መተግበር ስለነበረብኝ ብቻ ተገበርኩ አሉ። ዒደተል ወፋቴን ጨርሼ ነቢዩ ዓለይሂ ሰላቱ ወሰላም ላግባሽ ብለው ሲልኩ ያ ዱዓ ትዝ አለኝ አሉ። አሃ ከአቡ ሰለማ የበለጠው ወንድ እውነትም መጣ ብዬ ከዚያ በኋላ ተዝናንቼ ነው የተደራደርኩት ይላሉ። ምክንያቱም ዱዓዬ ያመጣቸው ሰው ስለሆኑ ምንም አይመለሱም ብዬ። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم النصير. السلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።